ቤተሰቦች እንደምን ከረማችሁ? ነው ያለው። እግዚአብሔር ይመስገን አሜን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ዛሬ አጠር መጠን ያለች ቁርስ የምትሆን ፍርፍር እንሰራለን ማለት ነው። ለየት ያለ አሰራር ነው እና አብረን እንሰራለን። የሚያስፈልጉኝ እዚህ ጋር ሽንኩርት ከትፍ ያለው በቁመቱ ነው የከተፍኩት። እዚህ ጋር ደግሞ ቲማቲም በቁመቱ፣ እዚህ ጋር ቃሪያ ከተፍ ያለው፣ እዚህ ጋር ደግሞ ነጭ ሽንኩርት በቁመቱ ነው የከተፍኩት። እዚህ ጋር ዘይት አለኝ፣ መጥበሻ ጥጃለሁኝ፣ ዘይት አደርጋለሁ ማለት ነው። እኔ ዘይት ዘይቱን ስለምጠቀም ነው ብዙ ጊዜ። እናንተ የምትፈልጉትን አይነት ዘይት ተጠቀሙ። ወደ አሰራሩ እንሄዳለን። ከዛ በፊት ግን ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ደግሞ የእናንተ ሀሳብ አስተያየት ለእኔ ትልቅ አስተዋጽኦ ስላለው comment አስቀምጡልኝ፣ አበረታቱኝ። እኔ ከጠቀመኝ እናንተን ካልጎዳ like፣ share አድርጉልኝ። እስካሁንም አብራችሁ ከጎኔ ላላችሁ እህት ወንድሞቼ በጣም ከልብ ከልብ ላመሰግን እወዳለሁ። እዚህ ጋር ግሎልኛል ዘይቱ ማለት ነው። በቃ አጠር መጠን ያለች በአጭሯ ነው የምሰራው፣ ፈጠን ያለ እንዲደርስ ማለት ነው። ሽንኩርቱ ትንሽ ሲበስልልኝ ተመልሼ እመጣለሁ። እሺ ውዶችዬ፣ ሽንኩርቴ አሁን በሚገባ ተጠብሶልኛል ማለት ነው። እንደምታዩት እንደ መቅላት ብሏል። ከዛ በመቀጠል ቲማቲሙን ጨምራለሁ። የእውነት ሞክሩት፣ በጣም ትወዱታላችሁ። በጣም ቆንጆ ነው፣ ፍርፍር ነው። አጠር መጠን ያለች ቀለል ያለች ጤናማ ቅባት ያልበዛበት ትንሽ ጠብሼው እመለሳለሁ። እሺ ውዶችዬ፣ እንደምታዩት በደንብ ቲማቲሜን በስሎልኛል። ከዛ በመቀጠል በርበሬ እጨምራለሁ፣ እንዳይበዛ በርበሬ ብዙም አልወድም። በቃ ይሁን እናደርገዋለን ውሃ ሳንጨምር እንዳያቃጥል ማለት ነው። እናንተ ያው እንደ ቤተሰባችሁ ምጣኔ ጨመር አድርጋችሁ መስራት ትችላላችሁ። እኔ ግን ያው ለራሴ ብቻ ስለሆነ ቁርስ የምሰራው አሁን በዚህ መልኳ ነው ማለት ነው፣ በትንሿ እና በጣም የሚጣፍጥ ነው። እውነት ሞክሩት። ትወዱታላችሁ ብዬ ተስፋ አደርጋለሁ። እሺ ውዶችዬ፣ በመቀጠል ነጭ ሽንኩርቴን ያው በቁመቱ ነው የከተፍኩት እጨምረዋለሁ። አብሬ ጠበስ አደርገዋለሁ ማለት ነው። በደረቁ ነው አሁን የምጠብሰው። ምንም አይነት ውሃ አላረኩም። በራሱ በዘይት ጠበስኩት። ወይም ሽታው ራሱ በጣም ነው የሚጣፍጠው።
ጠብ ላድርግበት አሁን። እሺ ውዶችዬ፣ በዚህ መልኩ ቁሌቱ ተቁላልቷል ማለት ነው። እንደምታዩት በጣም ቆንጆ ቁሌት ነው። እዛ በመቀጠል ትንሽ ውሃ አረግበታለሁ፣ አላበዛም። ቅመሜን እንጨምራለሁ። ከዛ በመቀጠል ቃሪያ፣ ጨው ጨምራለሁ። እሺ ውዶችዬ፣ እንደምታዩት በዚህ መልኩ ለፍርፍር ስልስ ተዘጋጅቷል ማለት ነው። ቅቤ ካለ አይጠላም። እኔ ቅቤ የለኝም እንጂ ያው እዚህ ጋር እንጀራ አዘጋጅቻለሁ። ቆረጥ ቆረጥ አድርጌ ጠቅልዬ እንጀራውን የእውነት በጣም ትወዱታላችሁ። በጣም መማሰል የለበትም፣ ምክንያቱም እንጀራው ፍርፍት እንዳይል እንደተጠቀለለ ቁጭ ማለት አለበት። አለበለዚያ ያው ፍትፍት ነው የሚለው። ውዶችዬ፣ እንደዛ አድርጋችሁ ሞክሩት። ሁሌ ሩዝ አትብሉ የሁሌ መልእክቴ ነው። እና ስታማስሉ ደግሞ ገልበጥ ገልበጥ ነው እንጂ በጭራሽ እንዳታቦኩት፣ ማለት ጭምልቅ ነው የሚለው በጣም ከተማሰለ ማለት ነው። ስለዚህ ገልበጥ ገልበጥ በዚህ መልኩ ነው ማድረግ ያለብን ማለት ነው። ጥርምጥን ያለች ፍርፍር ማለት ነው። በደንብ ወጡ እንዲዳረስ እኔ ደረቅ ያለ ስለምወድ ነው። እናንተ ከፈለጋችሁ እንትን ማድረግ ትችላላችሁ። ትንሽ ውሃ ጨመር ማድረግ ትችሉ ነበረ። እኔ ግን እሺ ምርጦችዬ፣ በዚህ መልኩ በጣም ያማረና ላይን የሚማርክ ፍርፍር ነው የሰራሁት። እንግዲህ ያው በማዳም ቤት ይችን የመሰለች ፍርፍር ሰርቼ ልበላ ነው ማለት ነው። እንጀራ መቤት ነው የጋገርኩት። ይኸው እንደምታዩት ጤፍን የሚያስንቅ እንጀራ ነው እና ሞክሩት ውዶችዬ፣ በጣም ትወዱታላችሁ። የእውነት ነው የምላችሁ። እና ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ አድርጉ። እንዲሁም comment አስተያየት አድርጉልኝ። አመሰግናለሁ። መልካም ቀን።